ሰላም ሰላም፣ ጤና ይስጥልኝ። በያላችሁበት ሰላምታ ይድረሳችሁ ማለት እፈልጋለሁኝ። የሞቀ የምጣኔ ሀብት ሰላምታዬ በገጠርም ሆነ በከተማ፣ በሀገር ውስጥም ሆነ በውጭ ሀገር ያላችሁት ሁሉ ይድረሳችሁ። ንግዳችሁ የተሳለጠ፣ ግብርናችሁ ያፈራ፣ አገልግሎት ቢዝነሳችሁ የተሳካ እንዲሆን ከዚህ ከዱቢ ድሬ ዲነግዴ መልካም ምኞትን ልገልጽላችሁ እፈልጋለሁ። በዛሬው ዕለት እንግዲህ በዱቢ ድሬ ዲነግዴ ምጣኔ ሀብታዊ ጉዳዮችን ለመወያየት ነው ዛሬ በዚህ በቀጥታ የተገናኘ ነው። የዛሬው አርዕስታችን ትውልድን በምጣኔ ሀብት ማጀገን የሚል መጽሐፍ ተጽፎ ለገበያ እየደረሰ ስለሆነ ይህ መጽሐፍ ጉዳዩና ይዘቱ ምንድን ነው የሚለውን ነገር ከእናንተ ጋር ለማጋራት በቀጥታ በዩቲዩብ ቻናላችሁ እናንተ ጋር መጥቻለሁ። ይህ መጽሐፍ አንድ ሰው፣ አንድ ወጣት፣ አነስተኛና ገቢ ያለው፣ even በኢንቨስትመንት ደረጃ ያለው ሰው እንዴት አድርጎ ሰርቶ፣ ቆጥቦ፣ ተበድሮ፣ ብድሩን መልሶ የተሻለ ምጣኔ ሀብት ደረጃ ላይ መድረስ ይችላል የሚል ይዘት ያለው ስለሆነ ለሁሉም ሰው የሚጠቅም ነው የሚል ግንዛቤ ነው ያለኝ። የመንግስት ሰራተኛም ከሆነን፣ በንግድም የምንተዳደር፣ መንግስታዊ ያልሆኑ ድርጅቶች ውስጥም የምንሰራ ከሆነ ይህ ትውልድን በምጣኔ ሀብት ማጀገን የሚል መጽሐፍ በቀጥታ ችግራችሁን፣ ምጣኔ ሀብታዊ ሁኔታችሁን የሚዳስስ እንደመሆኑ መጠን ትልቅ የሆነ ፋይዳ ለእናንተ ይኖራል ብዬ አስባለሁኝ። እንግዲህ መጽሐፉ 400 ገጾች አሉት። 13 ምዕራፎች አሉት። ወደ 15 በላይ የሰዎችን ተጨባጭ ታሪክ የያዘ ነው። የተለያዩ ድርጅቶችንም ታሪክ ያካተተ ነው። የዚህ የዱቢ ድሬ ዲነግዴ ዋናው ዓላማው ትውልድን የምጣኔ ሀብት እንቅስቃሴ እንዴት ማጎልበት ይችላሉ የሚለውን ነገር ለማስተማር የያዘ ነው። ምን ለማለት ነው? በመጀመሪያው ዓላማው የምጣኔ ሀብት እንቅስቃሴ በትውልድ ዘንድ እንዴት አድርጎ በሀገራችን ሕይወት ዘርቶ ወደፊት መሄድ ይችላል የሚል ሲሆን፣ በሁለተኛ ደረጃ የምጣኔ ሀብት እድገት ከሌሎች ሁሉ ይልቅ እንዴት አድርጎ ትኩረት ማግኘት ይችላል ነው። አሁን ባለንበት ነባራዊ ሁኔታ ስለ ሃይማኖት፣ ስለ ፖለቲካ፣ ስለ ሌሎች ነገሮች ሁሉ ትኩረታችንን ስቦ ምጣኔ ሀብት ሁለተኛ ደረጃ ከዛም በታች የወረደበት ሁኔታ ነው ያለው። ስለዚህ የዚህ የዱቢ ድሬ ዲነግዴ ሁለተኛውና ዋናው ዓላማው የምጣኔ ሀብት ንግግር፣ ድስኩር፣ ምክክር እንዴት አድርጎ ትኩረት ማግኘት ይችላል የሚለው ነው። በሶስተኛ ደረጃ ዓላማው የመንግስት ሰራተኛ፣ ወጣቱ፣ በንግድ የተሰማራው፣ በተለያየ የምጣኔ ሀብት ጎዳና ያሉት ሰዎች እንዴት አድርጎ ሰርቶ፣ ነግዶ፣ አርሶ የተሻለ ምጣኔ ሀብት ደረጃ ላይ መድረስ ይችላሉ የሚለውን መንገድ የሚያሳይ ነው ማለት ነው። ስለዚህ የዚህ የዱቢ ድሬ ዲነግዴ አባል እንድትሆኑ አሁኑኑ ይህን ቪዲዮ like፣ share እና subscribe እንድታደርጉ ላሳስባችሁ እፈልጋለሁኝ። የምናወራው ትውልድ እንዴት አድርጎ ምጣኔ ሀብት እንደሚቀየር ነው። እንዴት አድርጎ እንደሚነግድ ነው። እንዴት አድርጎ በምጣኔ ሀብት እንዲሻሻል ነው። ብሎም ሀገሪቷ እንዴት አድርጋ ትለወጣለች የሚለውን ነገር ያዘለ ስለሆነ ይህ ሁሉም ሰው ጋር መድረስ መቻል አለበት። ያ ማድረግ የሚቻለው ደግሞ እናንተ like፣ share እና subscribe ማድረግ ስትችሉ ነው ማለት ነው። ስለዚህ በድጋሚ እንኳን ወደዚህ የንግግር መድረክ መጣችሁ። ዋናው የመነጋገሪያ ዓላማችን ዛሬ ትውልድ እንዴት አድርጎ በምጣኔ ሀብት ማጀገን ይቻላል የሚለው መጽሐፍ ተጽፎ አልቆ ወደ ማተሚያ እየገባበት ሁኔታ ስለሆነ የመጽሐፉ ይዘት ምን ምን ነገሮችን ያካተተ ነው የሚለውን ነገር ለእናንተ ለማጋራት ይሆናል ነው። ቆይታችሁ እንደገና ከኔ ጋር ይሁን። ቅድም እንደተናገርኩኝ ይህ መጽሐፍ ወደ 400 ገጾች፣ 13 ምዕራፎችና የብዙ ሰዎችን ታሪክ ያዘለ ነው። ለምሳሌ የመጀመሪያው ምዕራፍ ወጣትነትን ስለመረዳት ያወራል። ወጣት ማለት ምን ማለት ነው?
በተለይ አሁን የቴክኖሎጂ አብዮት ባለበት፣ የማህበራዊ ቀውሶች በዓለም፣ በአውሮፓ፣ በአሜሪካ እየተንሰራፋ በመጣበት ሁኔታ የዓለማችን ወጣት የት ነው ያለው? ምንድን ነው የሚፈልገው? ምንድን ነው የሚያስበው? ያን ከተረዳን ምን አይነት የምጣኔ ሀብት ፖሊሲና ስትራቴጂ ልንነድፍለት ይገባል የሚለውን ነገር በጥልቀት የሚያወሳና ግንዛቤ የሚሰጠን ነው። ሁለተኛው ምዕራፍ ወጣቶች በባህላዊ በታሪካችን ውስጥ ምን አይነት የምጣኔ ሀብት role አላቸው፣ ነበራቸው በታሪክ የሚለውን ነገር አንስተን ለአሁኑ ትውልድ ጭብጥ የምናስይዝበት ነው የሚሆነው። ከታሪካችን አመጣጥ፣ ከቤተሰቦቻችን፣ ከቅድመ አያቶቻችን ወጣቶች ጉልህ የሆነ የምጣኔ ሀብት ፋይዳ ነበራቸው። ጸጉራቸውን አበጥረው መፋቂያቸውን ይዞ በአባታቸውና በእናታቸው ላይ ብቻ ጥገኛ ሆኖ የሚዞሩ ሳይሆን አባትና እናታቸውን በምጣኔ ሀብት የሚረዱና የሚያግዙ፣ በችግር ጊዜም የሚጋፈጡ ነበር የሚሉትን ነገሮች የምንወያይበት ምዕራፍ ነው። እዚህ ውስጥ እንግዲህ ስለ ከብት መጠበቅ ሊሆን ይችላል፣ ስለ እርሻ ሊሆን ይችላል፣ ስለ የዱር እህሎችን መሰብሰብ ወይ ደግሞ ፍሬዎችን መሰብሰብ ሊሆን ይችላል። ስለ ከብት ማገድ ሊሆን ይችላል። የቤት ውስጥ ስራ ስለመስራት ሊሆን ይችላል። በታሪካችን በተለያየ ዕድሜ እርከን ውስጥ ያለው ወጣት እንዴት አድርጎ ነው ቤተሰቦቹን በምጣኔ ሀብት ሲረዳ ሲያግዝ ነበረ? ዛሬ እስከሱ ምን እንማራለን የሚለውን ነገር በዚህ ምዕራፍ ውስጥ በጥልቀት እናወራለን ማለት ነው። በሶስተኛ ምዕራፍ ውስጥ በዘመናችን ያሉት ወጣቶች የተጋረጠባቸው ችግሮች ምን ምንድን ናቸው? ትውልድ በምን አይነት ምጣኔ ሀብትን ሊጎዳ የሚችል፣ ምጣኔ ሀብቱን ሊፈታተን የሚችል ምን አይነት ችግርና ተግዳሮት ውስጥ ያለው የሚለውን ነገር ቆጥረን የምናወራ ነገር ይሆናል። ይሄን ቤተሰብ ልጆቻቸውን ስራ ከማስለመድ ካለማስለመድ፣ ስለ ቤት ማጽዳት ሊሆን ይችላል፣ ስለ ልብስ ማጠብ ሊሆን ይችላል፣ ቤቱ ስለሚሰሩ ነገሮች ሊሆኑ ይችላሉ። ሰነፍ ሆኖ እንዲያድጉ ስለማድረግ አንስተን እናወራለን። ስለ ትምህርት ጥራት፣ በእያንዳንዱ ከፍተኛ ትምህርት ተቋም የሚሰጠው፣ በአንደኛ ደረጃና በሁለተኛ ደረጃ የሚሰጠው የትምህርት ጥራት መጉደል እንዴት አድርጎ ምጣኔ ሀብታዊ ተጽዕኖና ተግዳሮት እንዴት እንደሚያመጣ በዚህ ምዕራፍ ውስጥ እናወራለን። የስልጠና ተቋማት አለመኖራቸው፣ የተለያዩ በሽታዎች መከሰታቸው፣ ወጣቶች ለሱስ መዳረጋቸው፣ ለጎዳና ኑሮ መውጣታቸው፣ ቤተሰብ ውስጥ ስለሚደረገው ቀውስ ወጣቶችን እንዴት አድርጎ እንደሚጎዳ፣ የሚያስፈልጉት ማህበራዊ አገልግሎቶች በሚፈለገው ደረጃ የተሳለጠ አለመሆን፣ በሀገራችን ስር እየሰደደ የመጣው የሙስና ነገሮችን እንዴት አድርጎ በወጣቶቹ ላይ ተጽዕኖ እንደሚያሳድር፣ ወጣቶችን እንዴት አድርገን የፖለቲካ መሳሪያ እንዳደረግነው፣ በስልጣን ላይ ያለው መንግስት፣ ስልጣን ለመያዝ የሚፈልገው ፓርቲ እንዴት አድርጎ ወጣቶችን መሳሪያ እንዴት እንዳደረጋቸው፣ ከሀገር እንዴት ሲሰደዱ ምን አይነት ነገር እንደሚገጥማቸው፣ በሚሄዱበት ሀገር ሁሉ ምን አይነት ፈተናዎች እንደሚገጥማቸው፣ በጥቅሉ ከሀ እስከ ፐ ወጣቶቻችን ምን አይነት ችግር ውስጥ ነው ያሉት፣ ፊት ለፊታቸውን የሚያጨልም፣ በምጣኔ ሀብት ራሳቸውን እንዳይችሉ የሚያደርጋቸው ነገሮች ምን አይነት ትብታብ ውስጥ አሉ የሚለውን ነገር አንድ በአንድ አንስተን የምናወራ ይሆናል። በአራተኛው ምዕራፍ ችግር ብቻ አይደለም በሀገራችን ያለው፣ እድሎችም አሉ። ኢትዮጵያ ሰፊ ሀገር ነች። ኢትዮጵያ ጥሩ የሆነ geographic location ላይ የምትገኝ ሀገር ነች። ከ tropical climate worst እስከ temperate climate ያላት፣ ለብዙ የእርሻ የምትመች ሀገር ነች። ለከብት ርቢ በተፈጥሮ ሀብት የበለጸገች ነች። በገጸ ምድርና በከርሰ ምድር ያለን አንጡራ ሀብቶቻችን ወጥቶ ያላለቁ ናቸው። በአውሮፓውያን ቅኝ ግዛት ያልተበዘበዘ ነው። ስለዚህ ሰው ከቤቱ ወጥቶ አነስተኛ ሊባል በሚችል ሁኔታ እንዴት ሰርቶ በምጣኔ ሀብት መለወጥ ይችላል? ምን አይነት እድሎች አሉ? ከንግድ ጋር የተገናኙ ነገሮችን እናነሳለን። ከፈጠራ ስራዎች ጋር፣ ቴክኖሎጂን ከመጠቀም አንጻር ያሉትን ነገሮችና ዩኒቨርሲቲዎች 40 ደርሰዋል። እንዴት እንጠቀማቸው? ማህበራዊ ድህረ ገጾች እየተስፋፉ ነው። እንዴት አድርገን እንጠቀማቸው? የሚሉትን ነገሮችን አንድ ሁለት ሶስት ብለን ቆጥረን መልካሙ የምጣኔ ሀብት እድሎቻችንን የምናወራና የምናወሳበት ምዕራፍ ይሆናል ማለት ነው። ከዛ በኋላ ምዕራፍ 5 ላይ ተግዳሮቶች ካሉ እንደዚሁም ደግሞ እድሎች ካሉ አሁን ላለው ትውልድ ምን ያስፈልጋል የሚለው ነገር ነው። አንዳንድ ጊዜ ወጣቶቻችን የሚያነሱት፣ አነስተኛ ገቢ ደረጃ ያሉት ሰዎቻችን የሚያነሱት Even በመንግስት መስሪያ ቤት ያሉት የሚያነሱት ይህ ካልተደረገልኝ፣ እንደዚህ ካልሆነልኝ፣ የደሞዝ እርከን ካልመጣ፣ በደሞዝ እርከን የሚለወጥ ሀገር የለም። በደሞዝ እርከን የሚለወጥ ቤተሰብ የለም። ስር ነቀል የምጣኔ ሀብት ለውጥ የሚያስፈልግ ከሆነ ትልቅ የሆነ sizable የሆነ ለውጥ ያስፈልገናል ማለት ነው። ለዛ ነገር ደግሞ እኛ እንዴት አድርገን እንለወጥ ነው። ሁኔታው ካልተቀየረ፣ ጦርነቱ ካልቆመ፣ ድርቁ ካልጠፋ፣ ንግዱ እንደዚህ ካልሆነ የብድ አይደለም። አንዳንድ ነገሮች በአጭር ጊዜ ውስጥ የማይቀየሩ ሊኖሩ ይችላሉ። አንዳንድ ነገሮች በእኛ አቅም በምንም መልኩ ለውጥ ሊያመጡ የማይችሉ ነገሮች ሊኖሩ ይችላሉ። ስለዚህ ምን ያስፈልጋል ማለት ነው? እኛም መለወጥ አለብን ማለት ነው። እንደነ ሄለን ኬለር አይነቷን ምሳሌ ወስደን እናወራለን። ሄለን ኬለር እውር ነበረች። ጆሮ አይሰማም ነበረ። በልጅነቷ ነው እንደዚህ አይነት የተፈጥሮ እንከን የገጠማት። ነገር ግን ምን አድርጋለች? ሴት ሆና በዓለማችን ላይ ተጽዕኖ መፍጠር ችላለች። ብዙ መጽሐፎችን መጻፍ ችላለች። የአሜሪካን ኮንግረስ challenge ማድረግ ችላለች። በዓለም ዙሪያ ዞራ ተጽዕኖ ፈጣሪ ሴት ልትሆን ትችላለች። አይኗ በርቶ ነው? አይደለም። ጆሮዋ ተከፍቶ ነው? አይደለም። እጇ ውስጥ ባለው አጋጣሚ እራሷ አስተሳሰቧን ቀይራ ወደ መልካም አጋጣሚ ነገሮችን በመቀየር ተጽዕኖ መፍጠር ችላለች። ምን ያስተምረናል? አንዳንድ ጊዜ ደግሞ ወደ ራሳችን ተመልሰን መለወጥ ያስፈልገናል የሚለውን ነገር ማየት አለብን። ለውጥ እንዴት ይመጣል? እንግዲህ ይሄ የስነ ልቦና ንድፈ ሀሳቦችን ወስደን እንደገና ደግሞ ተጨባጭ የሰው ታሪኮችን ደግሞ አክለንበት የምንማርበት ምዕራፍ ይሆናል ማለት ነው። በምዕራፍ 6 ውስጥ ትውልድ እንዴት ራዕይ ይኖረዋል? ትውልድ እንዴት ግብ ሊያስቀምጥ ይችላል? ላስቀመጣቸው ግቦች ደግሞ እንዴት አድርጎ በእቅድ መመራት ይችላል የሚለውን ነገር እናነሳለን። ራዕይ ምንድን ነው? ራዕዮቻችን እንዴት አድርገን መጻፍ እንችላለን? SMART የምንላቸው ሊደረሱ የሚችሉ፣ inspire ሊያደርጉ የሚችሉ፣ ሊለኩ የሚችሉ፣ በተሰጠው የጊዜ ገደብ ውስጥ ደግሞ ሊሳኩ የሚችሉት እንዴት አድርገን እንደዚህ አይነት ራዕዮችን cast ማድረግ እንችላለን? ለዚህ ራዕይ ደግሞ የተለያዩ ግቦች እናስቀምጣለን። ማህበራዊ ግብ፣ የምጣኔ ሀብታዊ ግብ፣ የትምህርት ግብ፣ academic ግብ፣ የተለያዩ ግቦችን አስቀምጠን እንዴት አድርገን ወደዛ እንቅስቃሴ ማድረግ እንችላለን የሚሉትን ነገሮችን በዚህ ምዕራፍ በጥልቀት የምንወያይና የምንነጋገር ይሆናል። ላስቀመጥናቸው ግቦችስ በጨበጣ አይደረስም። እቅድ መውጣት አለበት። ዛሬ እዚህ ከሆንኩኝ እዚህ ግብ ጋር የዛሬ 4 ዓመት መድረስ ካለብኝ እንዴት አድርጌ በምን አይነት ጎዳና ሄጄ በ4ቱ ዓመት በ3ቱ ዓመት መጨረሻ ላይ ግቤ ጋር መድረስ እችላለሁ የሚሉትን ነገሮችን እቅድ እንዴት ይወጣል የሚለው ነገር እናወራለን። የእቅድን ጉዳይ ከሀ እስከ ፐ አንስተን 1 2 3 ብለን እናወራለን። ትውልድ ይማርበታል፣ ለእናንተም ይጠቅማቸዋል። የዱቢ ድሬ ድነግዴ የምጣኔ ሀብት ጉዳይ መወያያ መድረካችን ነው። መጽሐፉም ስለዚህ ጉዳይ በጥልቀት ያወሳል፣ መንገዳችንን ያሳየናል። በምዕራፍ 7 ላይ ጥሩ የስራ ባህሪ እንዴት እናጎልብት። እዚህ ሀገር ላይ 365 ቀናት በዓመት ቢኖሩንም ከ50ው እጅ በላይ አንጠቀመው። በዓላቶች አሉ፣ ሃይማኖታዊ ድርጊቶች የሚከናወኑበት አሉ፣ የቤተሰባችን ነገሮች አሉ። ዛሬ እንዲህ ነው፣ ነገን አመቱን ሳንጠቀም ነው የሚባክነው። አመቱን በአሉባልታ ነገር ነው የምንፈጀው፣ በማይጠቅም፣ በማይረባ፣ ቤተሰቤን በማይለውጥ፣ እኔም በማይለውጥ፣ ሀገሬን በማይለውጥ ነገር ውስጥ ነው። እንዴት አድርገን እያንዳንዷን ቀን ወደ ስራ እንቀይረዋለን? ገቢ ሊያመጣ ወደሚችል፣ ወደ ገንዘብ ሊመነዝር የሚችል ነገር እንዴት አድርገን ለውጠዋለን የሚለውን ነገር እናወራለን። ያ ጥሩ የስራ ባህሪ ቢሮ ገባው ለምሳሌ እንበል፣ ስራ ቆጥሬ ተረክቤ ፈጽሜ ቆጥሬ እንዴት ማስረከብ እችላለሁ? ዛሬ ቢሮ ሲገባ መጨረሻ ላይ ሊወጣ ሲል እንዴት አድርጌ ውጤታማ የሆነ የስራ ቀን ላሳልፍ? ምንድን ነው ዛሬ የሰራሁት እንበል። ስለ ስራ መምረጥ፣ ስለ ስራ መናቅ፣ ስለ ስራ በእንዝላልነት በምናለጅበት መስራት፣ እነዚህ ነገሮችን ሁሉ አንስተን በጥልቀት የምናወራበት ጥሩ የስራ ባህሪ ማለት ምን ማለት ነው? መጥፎ የስራ ባህሪ የሚባሉት ነገሮች ምን ናቸው? ቻይናውያን በእኛ ሀገር ቀን ሰራተኛ ከሀገራቸው ይዘው መምጣት ነበረባቸውን? ሰው እዚህ ውሃ ቀቅሎ ሽጦ ወደ ገንዘብ መቀየር በሚቻልበት ሁኔታ እኛ መንገድ ላይ የዞረን ማዋል ማደር አለብን?
ምንድን ናቸው ጥሩ የስራ ባህሪ የሚሉትን ነገሮችን በስፋት እናወራለን ማለት ነው። በምዕራፍ 8 ላይ አንድ የስራ ባህል እንዴት አድርገን የገቢ ምንጮቻችን ደግሞ diversify እናድርግ። አንድ የገቢ ምንጭ ላይ ተንጠልጥለን ያለን እንደሆነ ህይወታችን አደጋ ውስጥ ነው ያለው። የመንግስት ሰራተኛ ከሆነ እሷ ደሞዝ ብቻ ከሆነች፣ ነጋዴ ከሆንኩኝ እሷ ብቻ ከሆነች፣ የቀን ሰራተኛ ከሆንኩኝ እሷ ብቻ ከሆነች፣ መንግስታዊ ያልሆነ ድርጅት ስራ ምሰራ ከሆነ እሷ ብቻ ከሆነች፣ ህይወተ በግራ በቀኝም ከፊትም ከኋላ አደጋ ውስጥ እንዳለ መገንዘብ ያስፈልጋል። እናማ ምን እናድርግ? አማራጭ ሁለተኛ ስራ እድል እንዴት እንፍጠር? Share መግዛት ነው? ማታ ማታ ጥበቃ መስራት ነው? ከስራ ስወጣ ride ልስራ? ቤት ውስጥ አምርተን የምንሸጠው ነገር ላይ engage ላድርግ? ብዙ ብዙ even ወደ የማማከር አገልግሎት እንግባ። ብዙ ተቆጥሮ የማያልቁ አማራጭ ሁለተኛና ሶስተኛ የስራ እድሎች ዙሪያችን ከቦን ያሉት። የሚያስፈልገው ነገር ምንድን ነው? አይናችንን ከፍተን ወደ ስራው መግባት ነው። የሚያስፈልገውን መስዋዕትነት መክፈል፣ የሚያስፈልገውን ሁሉ ዋጋ ከፍለን ሁለተኛ አማራጭ ስራዎች እንዴት ይፈጠራሉ የሚሉት ምሳሌዎች እንወስዳለን። የሰው ታሪክ እናነሳለን። ትላልቅ ደረጃ ላይ የደረሱት፣ ባለኮከብ ሆቴል የሆኑት፣ ኮንትራክተር የሆኑትን ሰዎች፣ ከሊስትሮ የጀመሩትን የወጣቶችን ታሪክ ወስደን አንድ ሁለት ሶስት ብለን የምናወራባት ይህ ምዕራፍ አማራጭ የስራ እድሎችን መፍጠር ውስጥ እናወራለን ማለት ነው። ከዛ ምዕራፍ 9 ውስጥ ጥሩ የቁጠባ ባህል ማዳበርን እናነሳለን። እዚህ ሀገር ብዙ አሉባልታዊ ወሬዎች አሉ። ነገን አናቆም፣ ስለ ነገ አንጨነቅ፣ ነገ ምን ይዞ እንደሚመጣ አናቅ፣ ዛሬ ልኖር። ወገን፣ ጻድቅ ለልጅ ልጆቹ ባለጠግነትን አስቀምጦ ይሄዳል። ለትውልድ ይተርፋል፣ ለዘር ማንዘሩ ይተርፋል እንጂ ዛሬው ያለውን በልቶ ጠጥቶ enjoy አድርጎ አይደለም የሚሄደው። ይሄ አንድ ነው። ሁለተኛ፣ መለወጥ ካስፈለገን፣ ሁለተኛ የገቢ ምንጭ ካስፈለገን፣ የተሻለ ምጣኔ ሀብት ደረጃ ላይ መድረስ ካስፈለገን፣ የመጀመሪያ አንዱ ዋናው የቁጠባ ባህላችንን አብዮት በሚያስብል ሁኔታ መለወጥ መቻል አለብን። 5 ብር ማገኝ ከሆነ፣ 100 ብር ማገኝ ከሆነ፣ 100,000 ማገኝ ከሆነ፣ 200,000 ማገኝ ከሆነ እንዴት አድርጌ የተሻለ ቁጠባ ባህል አዳብራለሁ የሚለውን ነገር መለማመድ መቻል አለብን። እንዴት ነው የሚቆጠበው? የት ነው የሚቆጠበው? መቼ መቼ ነው የሚቆጠበው? እነዚህ ነገሮች ሁሉ ሳይንሳዊ በሆነ የምጣኔ ሀብት ንድፈ ሀሳቦችን እናነሳለን። የ entrepreneurship skill የሚያስፈልጉትን እናነሳለን። ከዛ በኋላ ደግሞ ተጨባጭ የሰዎችን ህይወት flavor እንዲኖረው፣ ጣዕም እንዲኖረው አድርገን የምናወራበትና የምንመካከርበት ይሄኛው ዘጠነኛው ምዕራፍ ውስጥ ይሆናል ማለት ነው። 10ኛው ምዕራፍ ላይ ስለ ወጪ መቀነስ፣ አላስፈላጊ ወጪዎችን ስለ መቀነስ እናወራለን። እዚህ ሀገር ላይ ወጪ የማናወጣበት አንድ ነገር ቤታችን ድረስ መስራት የምንችለው፣ መተው የምንችለው፣ ወጪ ያወጣንባቸው ለተበለጠ ወጪ የሚዳርጉን ነገሮች ምንድን ናቸው? እኛ እኮ የ12 ብር ቡና ጠጥተን 10 ብር tip የምንሰጥ ነው። የ300 ምሳ አብረን ለመብላት 500 ብር ride ከፍለን የምንንቀሳቀስ ሰዎች ነን። ሶስት አራት አምስት ሆነን ከአንድ ቤተሰብ ሶስት አራት መኪና ይዘን ከቤት የምንወጣ ሰዎች ነን። ታዲያ እንዴት አድርገን የተሻለ ምጣኔ ሀብት እናድርስ? እንዴት አድርገን ለዘመዶቻችን፣ ለወገኖቻችን፣ ለሀገራችን የተሻለ ምጣኔ ሀብት ሊፈጠርበት የሚችለው እድል እንፍጠር? ወጪያችንን እንዴት manage እናድርግ? እንዴት ይቀነሳል? Manage ያደረግናቸው ወጪዎች ደግሞ እንዴት አድርጎ ወደ ቢዝነስ፣ እንዴት አድርጎ ወደ ገቢ ማስገኛ፣ እንዴት አድርጎ ወደ ባንክ፣ እንዴት አድርጎ ለሌሎች የሚበደሩበት ምንጭ ይሆናል የሚሉትን ነገሮችን በዚህኛው ምዕራፍ 10 ውስጥ በጥልቀት የምናወራ ይሆናል ማለት ነው። ምዕራፍ 11 ውስጥ ደግሞ ከመጠን በላይ የሆነ ዕዳ መቀነስ። እያንዳንዱ ቤተሰብ ሄደን ስንጠይቅ የተለያየ ዕዳ ያለበት አለ። ሽሮ ቤት ያለው፣ ሻይ ቤት ያለው፣ ሆቴል ያለው፣ construction ውስጥ የተሳተፈ፣ በተለያየ የምጣኔ ሀብት ደረጃ ውስጥ ያለው ሰው ከልክ በላይ፣ ከጸጉሩ ብዛት በላይ ዕዳ ተሸክሞ የሚዞር ህዝብ ነው ያለው። ስለዚህ የሆነ መንገጫገጭ ሲፈጠር፣ የሆነ የ political instability ሲፈጠር ከዚህ ወደ ኬንያ፣ ከዚህ ወደ ዱባይ፣ ከዚህ ወደ አሜሪካን ሀገር የሚፈረጥጡት በሌላ ምክንያት እንዳይመስላችሁ። ቢዝነሳቸው ከሚችሉ በላይ ዕዳ ተሸክመው የቁርጥ ቀን ሲመጣ ጥሎ የመሄድ ነው የሚመጣው። ስለዚህ በዚህኛው ምዕራፍ እንዴት አድርገን ዕዳችንን manage እናድርግ፣ ብድሮቻችን እንዴት አድርገን በጊዜ እንክፈል፣ ከየትኛው source እንበደር፣ ለየትኛው ፕሮጀክት እንበደር፣ ለዛኛው ፕሮጀክት የተበደርነው ብድር እንዴት manage ይደረግ፣ ከግለሰብም እየተበደረን፣ ከተቋምም እየተበደረን፣ ከአበዳሪ ድርጅቶች የተበደረን ዕዳ ውስጥ ከመዘፈቅ እንዴት መዳን እንችላለን የሚለውን ነገር የምናወራበት ምዕራፍ እዚህ ምዕራፍ ውስጥ ነው። ሌላው ምዕራፍ 12 ላይ ስለምንድን ነው የምናወራው? ስለ አብሮ መስራት፣ business chain ስለመፍጠር። እዚህ ሀገር ላይ ኢትዮጵያውያን አብሮ መብላት እንጂ አብሮ መስራት አይችሉም የሚል እየተንሰራፋ የመጣ አስተሳሰብና ንግግር ነው ያለው። እውነት ነው፣ አብረን እንበላለን፣ አንድ ማዕድ እንጋራለን፣ ግን አንድ ዓመት አብረን ችለን አንሰራም። ኃላፊነቱ የተወሰነ የግል ማህበር ዛሬ ካቋቋመን ዓመቱን ሳናከብር እንጋጫለን። የአክሲዮን ማህበር፣ የህብረት ስራ ማህበር፣ joint venture ካቋቋመን አብረን መሄድ እስከማንችል ደርሰናል። ለምን? አንድ ሀገር፣ አንድ ቋንቋ፣ ብዙ ነገሮችን እየተጋራን እንዴት አድርገን ነው ቢዝነስ አብረን መጋራት ያቃተን? አብረን ማረስ ያቃተን ለምንድን ነው? አብረን መነገድ ያቃተን ለምንድን ነው? አብረን invest ማድረግ ያቃተን ነገር ምንድን ነው? የሚሉትን ነገሮችን የሰዎችን የድርጅቶችን ታሪክ ወስደን እንማርበታለን። የምጣኔ ሀብት ንድፈ ሀሳቦች፣ የ business management principle ኦችን ደግሞ ከዛ ውስጥ ወጣ አድርገን የምንመለከትና ትልቅ ትምህርት የምናገኝበት በዚህኛው በምዕራፍ 12 ይሆናል ማለት ነው። አብሮ መስራት ብቻ አይደለም። እንዴት አድርገን business chain እንፍጠር? አንዱ ግብዓት ያቀርባል፣ አንዱ ያመርታል፣ አንዱ ያከፋፍላል፣ አንዱ ይቸረችራል። Chain ዓለም እንዲህ ነው የተሻለ ምጣኔ ሀብት ደረጃ እየደረሰ ያለው። አውሮፓና አሜሪካ፣ አሜሪካና ቻይና የማይተዋወቁ ሰዎች ናቸው። በዓለም ላይ አብሮ ነግዶ አድጎ እየተመነደጉ ያሉት። ኢትዮጵያስ፣ ዜጎቻችንስ፣ እኛስ እንዴት እናድርግ የሚለውን በዚህኛው ምዕራፍ ውስጥ በጥልቀት እናወራለን። ምሳሌዎችንም ወስደን ደግሞ ጥሩ ጣዕም እንዲኖረው እናደርገዋለን ማለት ነው። መጽሐፉ ምንድን ነው ያልኳችሁ? ትውልድን በምጣኔ ሀብት ማጀገን ነው። ተጽፎ አልቋል። ቅርብ ቀን ማተሚያ ቤት ይገባል፣ በእያንዳንዳችን እጅ ይደርሳል ነው። ምዕራፍ 13 እና መጨረሻው ላይ የምናገኛቸው ገቢዎችን እንዴት አድርገን ወደ ቋሚ ንብረት እንለውጠው። አንዳንድ ሰዎች ሄዳችሁ ስታማክሯቸው 40 ሚሊዮን፣ 100 ሚሊዮን፣ 500 ሚሊዮን አካውንታቸው ውስጥ አለ። ልክ የዛሬ 2 ዓመት አደጋ ሲደርስባቸው፣ ኪሳራ ሲደርስባቸው 5ቱ ሚሊዮን እንደ ጭቃ ታጥቦ ነው የሚሄደው። ባንክ መጥቶ ጋማቸውን ሲይዝ 10 ሳንቲም አካውንት ውስጥ የለም። ይሄ ከምን የተነሳ ነው? ቋሚ ንብረት ላይ ሀብታቸውን እንዴት እንደሚያውሉ፣ save እንዴ በ physical asset structure እንዴት አድርጎ ራሳቸውን እየገነቡ የሚሄደውን ነገር ካለመረዳት ወይ ካለመፈለግ የተነሳ ነው። ስለዚህ ከማገኘው ገቢ ስንት እጁ ነው ወደ ቋሚ ንብረት የተለወጠ መሄድ ያለበት የሚሉትን ነገሮችን ደግሞ በስፋት አንስተን እንወያይበታለን። ሀብት ያለው፣ ንብረት ያለው ዋስትና አለው። በችግር ጊዜ፣ በጦርነት ጊዜ፣ በመከራ ጊዜ፣ business financial crisis በሚከሰቱበት ጊዜ ንብረት ያለው ነው። ገንዘቤን በጥሬው ባንክ ከማስቀመጥ ይልቅ ንብረት ላይ ማዋል ምን ያክል ፋይዳ እንዳለው በዚህ 3፣ 4፣ 5 ዓመት ህዝባችን የተማረ ይመስለኛል። ስለዚህ እነዚህ ነገሮች ታዲያ እንዴት እንለማመድ? ከትንሽ ጀምረን ከ5,000፣ ከ10,000፣ ከ100,000፣ ከ200,000፣ ከ1 ሚሊዮን፣ ከ10 ሚሊዮን ጀምረን እንዴት አድርገን እንለማመዳቸዋለን የሚለውን ነገር በዚህ ምዕራፍ ውስጥ እናወራለን ማለት ነው። ተመልካቾቼ፣ በቅርብና በርቀት ላይ የምትገኙት የዱቢ ድሬ ድነግዴ አፍቃሪያን ይሄን ቪዲዮ like፣ share፣ subscribe ማድረግ አትርሱ። ለጓደኞቻችሁ፣ ለዘመዶቻችሁ፣ ለአዝማዶቻችሁ share ማድረግ እንዳትረሱ። በዚህ መድረክ ላይ በሚቀጥሉ ጊዜ እያንዳንዱን ህይወት የሚነካ ነገር ደግሞ የምንወያይ ይሆናል ማለት ነው። ይህ የመጽሐፉ ይዘት ነው። ከዚህ በኋላ በሚቀጥሉ ፕሮግራሞቻችን ምን እናደርጋለን? እያንዳንዱን concept እንወስድና የኢትዮጵያውያን የማንበብ ባህላችን በጣም የወረደና የደከመ ነውና 400 ገጽ ታነባላችሁ ብዬ ተስፋ ስለማላደርገው በተጨማሪ በአጋዥ ደግሞ ወደ እናንተ ደርሳለሁ። እሱ ምን አደርጋለሁ? 25 እና 30 ደቂቃ በምትሆኑ የቪዲዮ ገለጻ ስለ እያንዳንዱ ሁኔታ፣ ስለ መነገድ፣ ስለ መግዛት፣ ስለ መበደር፣ ስለ መቆጠብ፣ ስለ ወጪ መቀነስ፣ ስለ ንብረት ማፍራት፣ ስለ አብሮ መስራት የሚሉትን ጥልቅ ሀሳብ ያላቸው ተጨባጭ የሰው ታሪክን ያዘሉትን ትምህርቶችን እናንተ ጋር ማደርስ ይሆናል። ስለዚህ ሁል ጊዜ ቆይታችሁ ከኔ ጋር ይሁን። ይህን ቪዲዮ like፣ share፣ subscribe አድርጉ። ሁሉም ሰው ጋር እንዲደርስ አድርጉ። በያላችሁበት እንደገና የሞቀ የምጣኔ ሀብት ሰላምታዬ ከእናንተ ጋር ይሁን። በርቱ፣ ነግዱ፣ ግዙ፣ ሽጡ፣ ስሩ። ወደፊት በምጣኔ ሀብት ተራመዱላችኋለሁ። አመሰግናለሁ። Galatoomaa, horaa bulaa።